ሰላም ውድ የተከበራችሁ የቻናላችን ቤተሰቦች፣ በአሁን ጊዜ ከግንባር ጦር የተሰሙና መደመጥ ያለባቸውን አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe ብላችሁ የደውል ምልክቱን በመጫን በየሰዓቱ የምንለቃቸው ታማኝና ትኩስ መረጃ ለእናንተ ይደርሶታል። በወልዲያ ከተማ ከጠላት ወራሪ ለመከላከል እየተደረገ ያለው ውጊያው አመርቂ ውጤት እየተመዘገበ ነው። በዶሮ ግብረ ተራሮች አቅጣጫ አቋርጦ ሲርቃ ላይ ዋናው መንገድ ለመዝጋት ያደረገው ሙከራ ቀላል አልሆነለትም። በታች በቃሊም በኩል አፍሪኬር ላይ ዋናው አስፓልት ሊቋረጥ ያደረገው ሙከራ ሙሉ በሙሉ ተኮላሽቷል። በዚህ አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል እየረገፈ ሲሆን የተረፈው ደግሞ በሚጦ ቀበሌ አድርጎ ወደ ኋላ ፈርጥጧል። ይህም ተከትሎም በወልዲያ ከተማ ዛሬም በወገን ጦር እጅ ላይ ነች። በመቀጠል ህወሓት በሁመራ በኩል ጦርነት ከፍታለች። ዛሬም ከሁመራ 20 ኪሎ ሜትር ዝጎላ ከሚባለው አካባቢ ነው ጦርነት ከፍቶ ያደረው። አሁን ውጊያው እንደቀጠለ ነው። የሁመራ ህዝብም ወደ ቦታው እየተመመ ይገኛል። ፍልሚያውም ራሱ ትህነግ ህወሓት ጀምሮታል። ህዝባችን ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከአማራ ፋኖ ለመከላከያ እና ማሊሻ ጋር በመሆን የተለመደውን አኩሪ ጀብድ በወራሪው ቡድን ላይ ፈጽመዋል። በመቀጠል አሸባሪ ቡድን የጉዳኗን ከተማ በመቆጣጠር ከዚያም በኩል መስከን በመያዝ ከወልዲያ ላሊበላ የሚወስደውን መስመር ለመቁረጥ የነበረው እቅድ በወገን ጦር ብርቱ ክንድ ከሽፏል። ሌላኛው የሰሜን ወሎ ከተማ ሀራን ለመውረር አሰፍስፎ የሄደውና በድሬ ሮቃ ግንባር እየተፋለመ የሚገኘው ቡድንም ነገሮች እንዳሰባቸው ቀላል አልሆኑለትም። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት አሁናዊ ቁመና ጥሩ ሊባል የሚችል ነው። ምንም እንኳን ጦርነት በባህሪው ከሰዓትና ከደቂቃዎች ልዩነት የሚፈጥረውን ለመገመት ቢያስቸግርም ለጊዜው ግን የወገን ጦር ተደራራቢ ድሎችን እያስመዘገበ ይገኛል። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው አርዕስተ ዜና ይሄን ይመስል ነበር። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየሰዓቱ የምንለቃቸው አጫጭር የሆኑ ታማኝ መረጃዎችን ለእናንተ ይዘን እንቀርባለን። በሌላ ትኩስና ታማኝ መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ ለዘላለም ትኑር።